እውነት ለመናገር እመቤቴ ማርያም ብዬ ነው የምነግርህ። በቃ አስፋልት ላይ መጨረሻ ሞራሌ ወርዶ ሰውም ራሱ እንዴት እንደሚያለቅስ እንጂ አስፋልት ላይ ወጥቼ ማለት ነው የሚያውቀኝ ሰው በቃ አስፋልት መስመር ላይ የምወጣበት በቃ የማብድበትና ልብስ የማወልቅበት ሰዓት ላይ ልክ ማደንዘዣውን ወጉኝ። ሲቆርጡኝም አልሰማም።
ያለመቆረጥ እድል አልነበረውም?
ነበረው። በችኮላ ዝም ብሎ እንጂ እግሬ አጭር ረጅም ሳይሆን መዳን ይችላል። ጉልበት የደህና ነው። ይሄ ታች ያለው አልወለቀም፣ ደህና ነበር። ግን ዛሬ ነገ ረተዋለሁ እያልኩኝ የገዛሁትን እቃ ሁላ ሙሉ ሽጬ ዛሬ ነገ ድሃ በተስፋ ነዋሪ ነው አሸንፏለሁ እያልኩኝ ሁሉን ሸሚዝ ይህች ብቻ ናት የቀረችው። እዚህ ያደረሰኝ አምላክ እሱ የእምነት አምላክ እመቤቴ ማርያም የኢትዮጵያ አምላክ ነው። እዚህ ያደረሰኝ እኔ ይህችን ማል ሰው ነኝ። ቁርስ በልቼ ምሳ አልደግምም፣ ምሳ ከበላሁ ቁርስ አልደግምም። ይሄንን በፈጣሪ ኃይል ነው ያንን የማገኝ። ለ5 ዓመት ደሞዛችን 70,000 ብር ነው። በ70,000 ብር ለ5 ዓመት መከፈል አለበት። አልተከፈለኝም። የአካል ዋጋ ይከፈላል፣ አልተከፈለም። አዎ አሁን ደቀኩኛ። ድሃ ሞልቷ ድሃ ይቀጠራል ነው መሰለኝ። እኔ እንደ ድሮ በክብር ባለው ነገር በሀቄ በቃ ይቀጥሩኛ ብዬ ስንት ቦታ ጠየቅኩኝ። የቀጠረኝ የለም፣ የጠየቀኝ የለም። ድሃ ሞተ፣ ተረፈጠ፣ ተራበ፣ ተጠማ ችግር የለም። አንድ ድሃ ተደቀቀ ደቀቀ ነው። አንድ ድሃ ቢደቅ ሁለት ድሃ ይደቃ። በቃ እንደዛ ነው በቃ ያላቸው። ክርችም ያለኝን አስጨረሰ። ዛሬ ተገላገልኩ። እሱ በደስታ ነው ያለው፣ እኔ በመከራ ነው ያለው። ህይወቴ በጣም አደጋ ላይ ነው ያለው። ቁርስ በልቼ ምሳ የምደግምበት ጊዜ የለኝም። በላይነህ ክንዴ ጋር 2 ዓመት ምናምን የሚሆን ሰርቻለሁ።
ትቀራረቡ ነበር?
አዎ።
ማለት ትቀራረቡ ነበር ወይ ስለ እንደው በስራ እንደዚህ በቀላሉ የማግኘት እድሉ ነበረ በዛን ሰዓት እዛ በምትሰራበት ጊዜ?
አዎ፣ ዛሬ እኔ የራቀው እንጂ ራባችሁ ጠማችሁ እያለ በዛን ጊዜ ያው ንብረቱም ዝቅተኛ ነው፣ እንዳሁኑ አልሆነም። አበል ቢያንሰን ይጨምረናል። ቢርበን መኪና ጭቃ ቢይዘው ምነካችሁ ልጆች ወንድሞች ምን ሆናችሁ ምናምን ብሎ ያው ከጎናችን ነበር በዛን ጊዜ ያለው።
ታዲያ አሁን ለምሳሌ ለምንድን ነው እንደዚህ አይነት ቦታ የምታውቃቸው ቦታ ላይ ሄደህ እንደው ቀለል ያለ ከአንተ ጋር የሚሄድ አንተ ልትሰራው የምትችለውን ነገር መጠየቅ ያልቻልከው? 4 ዓመት ያለ ስራ መቀመጥ በጣም ከባድ ነው አይደል ብሩክ?
አዎ በጣም ከባድ ነው። እኔ 1 ብር 2 ብር ለምኜ አልበላም። ሞራል ላይ ሰርቼ ልብላ። አውቶማቲክ መኪና ሞክረው ተብዬ ሞከርኩትኝ። ስምርቶች ስለሚያውቁ የዛ ቤት ሰራተኛ ስለምቀደም ማለት ነው ሞከርኩትኝ። እሱን እንደ ድሮ በቃ በድሮ ስለማውቀው 40 ቀን ያህል ቢሮ ተመላልሻለሁ። Crowd ነው መንገዱ፣ guard አለ ምን አለ አያስገቡኝም። እሱ ጋር ልደርስ ስል ያመናጭቀኛል ያመናጭቀኛል። ለምኜ ልብላ ወይ እንዲያውም ብር ስጡኝ ያልኩበት ቀን ሁሉ አለ። በቃ ራሴን ቀይሬ ማለት ነው። ለምን ልስራ እንጂ አውቶማቲክ መኪና መስራት እችላለሁ። ሰራተኛ ነኝ፣ ያውቁኛል። በሰራተኝነት ቢያንስ 20 30 ረዳት ነኝ፣ የተሻልኩ ረዳት ነኝ። ሱስ ምናምን የለብኝም፣ የተሻልኩ ረዳት ነኝ ማለት ይቻላል። እና ያው በስሪያ ስምርቶችም ሁሉም ያቀኛል። በስሪያ አሁንም ቢሆን ያው ተጎኔ በዚህ በችግር ሰዓት አብሮኝ አልቆሙ እንጂ በስሪያ በሀቄም ሁሉ ይመሰክርልኛል። እዛ ቤት ስሪያን አክባሪ ነኝ። ስሪያን እሰራለሁ፣ ስሪያን እወዳለሁ።
ስለዚህ አሁን በፊት የምታውቃቸው ድርጅቶች ጋርም ስትሄድ ስራም ልታገኝ አልቻልክም። ማንም ድሮ እኛ ጋር ሰርቷል፣ ድሮ እናውቀዋለን፣ ይሄ ልጅ ተጎድቷል ብሎ at least እነሱ ጋር እንድሰራ እድሉን ያመቻቸልህ የሚያውቅህ ድርጅት ከዚህ በፊት የሚያውቅህ ድርጅት የለም ማለት ነው?
የለም፣ ያመቻቸልኝ የለም። ጉልበቴ ሳለ ብዙ ባለሀብት ያውቀኛል። ብዙ ባለሀብት በጉልበቴ በጣም ይጠቀምበታል። የዋህ ጎኔን ያውቀዋል። እንደዚህ ወሬ ምናምን አልችልም። ሀቅ በሀቅ ከሆነ እዚህ ላይ አንድ ሰው ሰርቆ ወይም አጥፍቶ ከሆነ ሀቁ ካልወጣን ይሞታታለሁኝ። በእረኝነት ረዳትነት ስሰራም ሹፌር ተመርጦ ደነኛ ሹፌር የሚሰራ ሹፌር የሚሰጠኝ ሁሉም ያውቃል። እዚያ ሄዶ ጫት የሚቆም መኪና ቆሞ መኪና የሚያቆሽሽ ሰው አይመቸኝም። አሁን እኔ ረዳት ነኝ፣ ብጣላ ራሱ ረዳቱ ይውረድና መኪናውን ዞ ስለሚሄድ ሹፌሩ ይሄድ ነው የሚባለው። ግን ሹፌሮች ደግሞ ስራያን ስለሚወዱ እዚህ ላይ ጫት ቅሞ ያጸዳሁትን ጋቢና እዚህ ላይ እንትን ብሎ ከሆነ አውርዶ ትቶኝ ይሄዳል እንጂ እንትን አልኩት ጋቢና ላይ ማቆሸሽ አይችልም። ተፈለኩ በጣም ታናደ በጣም ተደጋገመ አንስቼ ያን የቃመውን ጫት ማናቱ ላይ የማደርገው ለምን በቃ ስራን የተላክነው ብሉ ጠጡ፣ የስራ መኪና ነው የተሰጠን። ወይም መቃሚያ ወይም ማጨሽ አይደለም፣ ወይም ወሬኛ ወሬ ለማውራት ወይም ሌላ ነገር ሳይሆን አቋም አቋም ነው ብዬ ነው የማስበው። እና ሹፌር ሲሰጠኝ ደህና ጠንካራ ሹፌር ነው የሚሰጠኝ።
ከዚህ ባህሪክ ከዚህ አመለካከት የተነሳ አቅሙም ስለነበረ ባህሪ አለ፣ እምነት አመለካከት አለ፣ ጤንነት አለ። ከዚህ የተነሳ በወቅቱ የነበሩ ድርጅት ያላቸው ባለሀብቶች ደስ ብሏቸው አንተን ይጠቀሙብህ፣ ለአንተ ስራ ይፈጥሩልህ ነበር። አሁን ግን ካለህበት ነገር የተነሳ ማንም ሰው ሊፈጥርልህ አልቻለም ወይም ሊያመቻችልህ አልቻለም ማለት እንችላለን።
አዎ፣ አሁን ደቀኩኛ። ድሃ ሞልቷ ድሃ ይቀጠራል ነው መሰለኝ። እኔ እንደ ድሮ በክብር ባለው ነገር በሀቄ በቃ ይቀጥሩኛ ብዬ ስንት ቦታ ጠየቅኩኝ። የቀጠረኝ የለም፣ የጠየቀኝ የለም። በቃ ሁሉም ደቀኩኛ። ታሁን በኋላ ይሄ ማን ይጨነቃል ድሃ ሞልቷል እንቀጥራለን ብሎ ይመስለኛል እንጂ ስንት ቦታ ላይ ለፋውኝ። ሀቄን ያውቁታል። ስርቆት አላቅም። በሀቄ ነው የምኖረው። ማንም ባለሀብት እዚህ ላይ 100,000 ብር 1 ሚሊዮን ብር ቢቀመጥ እኔ መኪና ላይ ሌላ መኪና ላይ ካለ ረዳት ምናምን ይሰርቃል ምናምን ይባላል። በቃ ሱስ ያለበት ምናምን ማለት ነው። እኔ መኪና ላይ ይሄን ያህል ሚሊዮን ብር ቢቀመጥ አንድ ብር መጉደል አይችልም። እኔ መኪና ላይ መኪናም ሲቆም እዛ መሀል ላይ 10 መኪና የአንድ ቤተሰብ መኪና ቢቆም አይደለም ጋቢናው ስፖንዳው ልዩ ነው። ሸራ አስተሳሰሩ ሸራው ራሱ መኪናው ሲታሰር በስፖንዳው በጠርዙ ልክ ባለው በአቋሙ ካልታሰር አይመቸኝ፣ አስሬ ነው የምፈታው። እንግዲህ አሁን ሲያሽከረክር ቢዝረፈረፍ ሸራው ለሹፌር ነው እንጂ የሚያስቸግረው ለረዳት አያስቸግርም። በኋላም በፊትም ሸራው equality ሆኖ ካለበሰ ፈትቼ ነው እንደገና የማስበው። ከሹፌር ጋር እጣላለሁ። ለሸራ ጥበብ ይሄን የምትጣበብ ነው የሚሉኝ። ሸራ ተዝረፈረፈ ማለት ስፔክ እያየ ስለሚሄድ በዛ የመጋጨት በዛ እንትን ማለት እንትን አለ እና እንደዛ አድርጌ ነው የምሰራው። የተበላሸ መኪና ቢሰጡን ራሱ ተበላሽቶ አያውቅም፣ እርቦኝ አያውቅም። ሹፌሮች ፍሬቻ አጋጭተው መኪና ጥለው እኔ አላቅም። አንድ ቀን እርቦኝ መኪና ተበላሽቶ አንድ ቀን አያውቅም። ሰውም ሙቶ ደርሼ አላውቅም። ሰውም ሲሞትም መኪና ሲወድቅ ራሱ አይቼ አላውቅም።
መቼ ነበረ ግን ብሩክ ያንተ አደጋ የደረሰው? እስኪ አንተ ላይ የደረሰውን አደጋ ማለት በምን አይነት ሁኔታ እንደደረሰ፣ መቼ እንደደረሰ አጠቃላይ ስለ አደጋው ንገረን እስኪ።
አደጋው የደረሰው ቤት ቀየርኩኝና ስገባ የግለሰብ መኪና ነው። አንድ 10 መኪኖች ነው ያሉት።
የዛሬ ስንት ዓመት ነው?
2012 ግንቦት 7 ቀን።
ግንቦት 7 ነው።
እንደዚህ የሆንኩት ግንቦት 7 ቀን ነው። አሁን ያን መኪና ደነኛውን መኪና 88 ባላቶኒ የሰጠው የቆንጆ መኪና ነው። ደስ ብሎኝ ጭኜ ወደ ጅቡቲ ልሄድ ስል አቁመውና ና ተባልኩኝ። ለምንድን ነው? እነሱ ሂሳባቸውን ሰርቷ እንግዲህ መኪና ድምጽ ይችላል ታይቶ ነው የሚሰጠው። እንግዲህ የማይሆን መኪናም ቢሆንም ታይቶ ድምጽ ይችላል፣ የመኪና ድምጽ ያዳምጣል፣ ይሄድ ኪሎ ሜትሩን መኪናውን ያዳምጠዋል አያዳምጠውም፣ ሂሳባቸውን ሰርተዋል እነሱ ለካ። ባላቶኒውን ኤክስፖርት ጭኜ ወደ ጅቡቲ ልሄድ ስል አቁመውና ና ይሄንንም ትዘው ተባልኩኝ። ያላውቀውም መኪናውን ልክ ስሄድ አዳማ ቁመውታል። አዳማ ና ተብዬ ሄድኩኝ። ተሳቢ ከነ መኪናው አዲስ ጎማ ገጥሞታል። ወድቆ በኢንሹራንስ ተጨቃጭቆ አቁመውት ቆይተዋል ለካ። ያን መኪና ተሳቢ ነው።
ተሳቢ ነበር መኪናው?
አሁን ያን መኪና ይዤ ገርጂናና ውሃ ጫነው፣ እሽግ ውሃ፣ ሃይላንድ ውሃ ማለት ነው።
እሽግ ሃይላንድ ውሃ
ጫነውና ባሌ ሮቤን አልፎ ጊንር እዛ ቦታ ላይ መሄድ የሚችለው በዛ መንገድ 88 ባላቶኒ ነው። ደካማ መኪና መሄድ አይችልም፣ ከባድ ነው መንገዱ። ያን መኪና ጫንኩትና መጣሁኝ። ፍሬና ሞተሩ ቀዝቃዛ ነው፣ ፍሬኑን ቀዝቃዛ ነው፣ ባክቹ ይበላኛል ብዬ ጭኛ መጣሁትና ገላና ቆምኩትኝና አልሄድም አልኳቸው። መጣው ዞሮ አዩትና ተደሰቱ። መኪናውን ምናምን በጣም ተደሰቱ። በንግግር አሳመኑኝ። ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው። ስትመጣ ያለውን ነገር ጋቢናውን 10,000 ብር ከፍሎ ዲኮር አሰራው። ተሳቢ ከነ መኪናው አዲስ ጎማ ገጠመው። ጎማ ያለን ሹፌር ማለት ነው። ብዙ ጊዜ ጎማ አሮጌ ጎማ አንወድም። ያ ተገጠመ። ላባበሉ በዚህ ወጡ በዚህ ስትመጣ ያልከውን የፈለግከው ይሞላ ይገጠምልሃል፣ ችግር የለም ምናምን በንግግር ሲያሳምኑኝ ነዳሁት። ሄድኩኝ። ስነዳው ዋልኩኝ። ስነዳው የሚበላሽ መኪና እኔ አልወድም። ባህሬን አጽንተዋል ለካ ደርሷቸዋል። በጎን አጽንተው ነው የሚቀጥሩ። ሲቀጥሩ ይደውላሉ። ቀኑ ሙሉ ያቆመው ይሆን ይበላሽ ይሆን መኪናው ብለው ነው። እንደ መኪናው እንደ ሪትሙ እንደ ድምፁ ነው የምነዳው። መኪናው ያው እንግዲህ 41 እና 88 ታርጋ በጣም ልዩነት አለው። አሁን ስነዳው ይደውላሉ። ዋ ይሰርቃል ተብሏል እኒህ ሰዎች ምንድን ነው ምናምን እያልኩ በኋላ እንዲያውም አንድ ጊዜ ሲሰለቸ ረዳቱ አነሳው። ሲያነሳው ለምን እነሱ የማያነሳው ምናምን አለው። እነሱ ይበላሽ ይሆናል መኪናው ቆሞ ስለቆየ አቁሞት ይሄዳል ብለው ነው። መኪናው እንደ አቅሙ ነው ቀንሽ ሪትሙን አዳምጬ የሞተሩ እንትኑን አዳምጬ ነው የምነዳው። ሄድኩኝ ብዬ ብዬ በጣም ከባድ ተራራ አለ። እዛ ላይ ተራራ ላይ ስደርስ ሁለት ረጅም ሳረገው ሶስት ረጅም ሳረገው ይሞቃል ሞተሩ በጣም። ልክ ሁለት አጭር ሳረገው ይሄዳል። እንደዛ ሆኜ ወጣሁትኝ። መሸቀኑ ልክ የሆነ ቁልቁለት ላይ ስንደርስ ፍሬን ያዝ ሳረገው ማርሽ ልቀንስ ተዚህ እንደዛ የሚሆን ይዞኝ ሄደ። ኧረ የመኪና ፍሬን አዎ ፍሬን የለውም የመኪና ምናምን አልኩትና እንደገና ነዳጅ እንትን አልኩኝና ንፋስ እንደገና እንትን አለ።
እልም አለ።
ዲንሾ የምትባል ከተማ አለች። እዛች ደረስ። ቸርኪውን ሳይሆን ፍሬን ተጠቅሜያለሁ ብዬ ደህና ነው። ንፋስ ሞላው ሞላ ያ መኪና። ልክ እንደገና ብርም ጨርሰናል። የማራግፈው ጊንር ነው ብያለሁ። ባሌ ሮቤ ዲንሾ ማድሬ ጠዋት ባሌ ሮቤ ገብቼ እስከ 2 ሰዓት ድረስ 2 ሰዓት ባንክ ስለሚከፈት መላክም ይቻላል፣ ግን አዞብኛል። እኔም ልክ ያን መኪና ላድር የነበረው ነዳሁት። ልክ ስነዳው ከባድ ቦታ አለ። እዛ ቦታ ላይ ስደርስ ስለው የለም ስለው የለም ስለው የለም። ኧረ እምቢ አለኝ ይሄ መኪና ስለው ረዳቱ እመቤቴ ማርያም አውጪኝ አውጪኝ ነው ያለ። እርግጥ እግዚአብሔር የእሱ መዳን እኔንም እዚህ አድርሶኛል። ድኗል፣ እግዚአብሔር ይመስገን። እሱ ሙቶ ቢሆን የኔ ምን እንዴት ነው ህይወቴም እዚህ የማይደርስም ነበር እና ብዬ ነው ያመጣሁትኝ።
ልክ እንዳለውም ተሳቢ ለመጣ እንዲወዘውዘው balance ስለምወዘውዘው ውሃው የተሳቢውን ጠብጥባል አላወድቅም አለኝ። ዳገቱ ላይ የሚወጣ ብዙ መኪና አለ። በመኪና ላይ እንዳልሰቅለው አራት አምስት ሹፌር ላጥፈው ነው። ሰው ሙቶ ሰው ገድዬ አላውቅም እስካሁን ድረስ። ፍሬቻ ራሱ ተጋጭቶ አያውቅም። መኪና ስሰራም ሹፌሮች አጋጭተው አያውቁም። እኔም ሹፌር ሁኝም እንደ መኪና አደጋ ነው አይቼም አላውቅም፣ ደርሽም አላውቅም፣ ሰው አውጥቼ አላውቅም ሙቶ ራሱ። መጨረሻ ላይ እንዲህ ደደ curve አለ። Curve ኡ ላይ ለግድ እያየሁ በዋሹ አልገባም። እንዲህ ሳጥፈው መኪና ወደዚህ ተሳቢ ወደዚህ ወደቀ። ሲወድቅ ሰው ተሎ አላወጣንም። እግሬ ደንዝዟል። ደህና ነኝ መስሎኝ ስል ስል ሰው ይንጫጫል። ተሎ አላወጣም። ረዳቱን ከዛ መጥቶ በእኔ በኩል ነው የወደቀው። ረዳቱ ለካ ትንሽ የተመታታው ደህና ነው። እዛው ወድቆ ቀረ። እኔ እንደምንም ሳብ ብዬ በግድ በስር ወጣሁኝና ልክ ልሄድ ስል ለካ ይሄ እግሬ ነክቷል። ልክ እጅ ባፍንጫ ተደፋሁኝ። ልክ ሰው መጣና አንስቶ አምቡላንስ ውስጥ አደረገኝ። አምቡላንስ ውስጥ ሲያደርጉኝ አምቡላንሶች በብር እንደገና ተባላብት ይከፈላቸዋል። እዚህ ለማምጣት አዲስ አበባ ተከራከሩ ተከራከሩ ተከራከሩ። እኔ ደግሞ ደህና ነኝ ይመስለኛል። እየቆየ ባሰኝ። ለካ በጣም ተጎድቼ፣ እነሱ ደግሞ ሙቷል ብለው ነው የደውለው። ሲደወል ከዛ ያነሳኝ ሰው ሙቷል ብለው ነው የደውለው፣ ዋጋም የለው ተብሎ።
እንትና ራስን ስተህ ነበር?
ብዙም አልሳትኩም እንዳወዳደቁ ሁኔታ ማለት ነው። ዝም ፈጣሪ ተጋርዶበት ነው እንጂ ማለት ነው። እዛ ላይ ወድቆ ቢተርፍ ሰው የለም። ከባድ ነው አደጋው። ነፍስ አላጠፋውም፣ ምንም አላጠፋውም፣ ንብረት አላወደምኩም። ያ መኪና እንደዛ ሆነ፣ ወደቀ። ወደቀ። አንስቶ አመጡኝ ቤጂንግ እግሬ።
ረዳቱስ?
ረዳቱን ጨምረው ነው ያመጡን።
እንዴት ሆነ ረዳቱ?
ደህና ነው። ታች ነው የተመታተው፣ ዳነ። የኔም መዳን ይችላል፣ ቀላል ነው። ዘንጌ ብቻ ነው እንክት ያለው። ይሄ ደህና ነው፣ አልወለቀም። ታች ያለውም አልወለቀም፣ ደህና ነው። በቃ ማደንዘዣ ወጉኝ። ይሄ እንዴት ነው? ይሄ እንዴት ነው? በቃ እንዴት እናድርገው ምናምን። አንዳንዴ መልመጃም ይፈለጋል። ቤጂንግ ማለት መለማመጃ ነው። መርፌ መውጋት ራሱ ደም እየተለገሰ እየተገዛ ደሙን ሁሉ ያፈሱታል፣ አልችል እያሉ ማለት ነው። ልክ ማደንዘዣውን ወጉኝ። ሲቆርጡኝም አልሰማም።
እግር ላይ ነበር አደጋው የደረሰው። ከዛስ?
እግሬና ጎኔ ትንሽ መጥቶ የነበረ ያንን ማደንዘዣው ወጉኝ። ሲቆርጡኝ አልሰማም።
እግርህን?
በአሲድ ራሱ ሲያጥቡት ይመጡና ተሴቱ አንሰህ፣ እዛ ሴቱ ወንዱ የተቆረጠ ሆስፒታል ውስጥ በጣም ከባድ ነው አለ። ተሴቱ አንሰህ ይሉኛል። ከንፈሬ ንክስ አሲድ በጣም ይህን ሲያጥቡ የተቆረጠው ማለት ነው። በጣም ያማል። የሆነ እንትን እንዳይፈጥር ማለት ነው። አንድም ባጠብስ አይለኝ ያ ነገር እንትን አለኝ። ክራንች ያዝና ውጣ ተባልኩኝ። ልክ ስወጣ እንዳንተ አይነት ሰው አይተን አናውቅም። አንድ ቀን ስናጥበው ይሄ እንደዚህ የቆረጡትን ሲሰፉት አንድ ቀንም ባልወጣኝም።
ቆይ ግን እግር ያለ መቆረጥ እድል አልነበረውም?
ነበረው። ያው እድል የሆነና ያው የኔም ያው ስፈጠር የተሰጠኝ እንትን ሆኖ የሚሆን እንጂ አለት እንጂ እግሬ አጭር ረጅም ሳይሆን መዳን ይችላል። በችኮላ ሰውም ያው የተሻለ ሰውም ጠፍቶ ይሁን አጭር ረጅም ሳይሆን መዳን ይችላል። በችኮላ ዝም ብሎ በቃ በድንጋጭ ሙቷል ተብሎ ስለተደወለ ሰውም በቃ ይተርፋልም ብሎም አላሰበም እንጂ እግሬ አጭር ረጅም ሳይሆን መዳን ይችላል። ጉልበቴ ደህና ነው። ይሄ ታች ያለው አልወለቀም፣ ደህና ነበር። ግን
የቱ ጋር ነበረ የተሰበረብህ?
የተሰበረ ከዚህ እስከዚህኛው እንክት ነው ያለው፣ ድቅቅ ነው ያለው። ግን ኋላ ስጠይቅ ግን የተበታተነውን ሁሉ ያድኑታል እኮ አንተ ልጅ አይደለህ ምናምን። ኋላ ስድን ሂጄ እንደገና ስገጥማቸው የደም ሴልህ ስለተቆራረጠ ነው አሉኝ። ያው ምክንያት ለማሳመን ነው። እግሬ እንዳጠቃላይ ይድናል። ያው ድል
ግን አንተ እርግጠኛ ነህ? በምን እርግጠኛ ሆንክ እግርህ ሳይቆረጥ መዳን እንደሚችል?
አንዳንድ ነገሮችን ሰዎችንም ጠየቅኩኝ። እኔም ደግሞ የሚያድኑ ይመስለኝ እንቅፋት ቀልቶ ራሱ አይሰማም፣ ግን ታች እየወጉ በመርፌ ይሰማሃል ወይ ይሉኛል። አይሰማኝም እላቸዋለሁ። እኔ እንዲያድኑኝ ብዬ ነው እርግጠኛው መናገሬ ነው። እኔ ያው ህመሙን አልመሰለኝም።
የሚቆርጡ አልመሰለህም ነበር?
ሊያድኑኝ ነው ብዬ ነው የሚሰማኝ ስሜት አይሰማኝ ይሰማኝ የሚሰማኝም አይሰማኝም በቃ ትክክለኛውን ተናግሬ እንዲያድኑኝ ብዬ ነው። እንደዛ አድርገው ያው ተቆረጠ እግሬ።
ስትነሳ ነው ያወቅከው?
ልክ ተስቤ ተስቤ መኪናው ስር እንደዚህ ጨለማ ነው። ተምሽቱ 3 ሰዓት ነው የወደቀው። ልክ ወጣሁኝና
እንትኑን ነው እንጂ የምልህ የተቆረጥክበትን ከማደንዘዣው ስትነቃ ነው እግርህ ምናምን እንዴት አወቅህ?
መቆረጡን ያወቅኩኝ በተቆረጥኩ በነጋታው ተኝቼ ምናምን በቃ ሲያመኝ ምናምን እግሬ ልክ ተቆርጧል። ለካ ይሄ እንዳለ ሆኖ አመመኝ። ልክ እንደዚህ ነፍሰ እንትን ብዬ እንደዚህ እንትን ስለው የለም እግሬ እንደዚህ በቃ የሆነ ስሜት አለው። በቃ normal አዎ አለ መስሎኝ እንደዚህ የሆነ እንደ ህመም ነገር ተሰማኝና እንትን ልል እንደዚህ ልል ላሳክከው እንደዚህ ስል አዎ የማከክ አይነት እንትን ስል የለም።
ወደ ታች እንደዚህ ስታይ የማከክ አይነት ነገር።
እንደዛ እያደረገኝ ብዙ ቀን በቃ እንዳለ ሁላ እያደረገኝ እንደዛ እያደረገኝ ብዬ ብዬ አሁን የለመድኩት።
አልጠየካቸውም? እግሬ ሳላልካቸውም?
ያው ከዛም በኋላማ ሆስፒታል እንዳለሁኝ ነፍሴን አወቅኩኝ፣ እንደተቆረጥኩኝ ምናምን አወቅኩኝ። እኔም በዛው ድክም አልኩ። መጮህም አልችልም፣ መንፈራገጥም አልችልም። ያስችልሃል።
ያሳዝን ነው በጣም። ቤተሰብ አልነበረም በወቅቱ እግር ሲቆረጥ?
ቤተሰብ የለም።
ቤተሰብ የለም፣ ግን ያው ገጠር ቦታ ነው፣ ያው አባት ነው ያለኝ። አባቴ ላይ ተደውሎ በቃ የሚተርፍ ከሆነ ይቆረጥ፣ ያው እሱም ብዙም ጭንቅ ነገር አይቶ አያውቅም። ያው ቤተሰብ ሰው ተደዋውሎ በቃ ይተርፋ የሚባል ከሆነ ይቆረጥ፣ የማይተርፍ ከሆነ ደግሞ ተውት ምናምን በቃ እንደዚህ አይነት ነገር ተናግሯል።
ወደ ሌሎች ጥያቄዎች እመጣለኝ። ከዛ በፊት ግን ቅድም አንድ ነገር ብለኸኝ ነበረ። ረዳቱንም ያመጣሁት እኔ ነኝ፣ እሱም ልክ መኪናው ፍሬን አልይዝም አለኝ ሲለኝ ብዬ ስነግረው ምን አለ አልከኝ?
እመቤቴ ማርያም አውጪኝ ነው ያለ። አውጪኝ እመቤቴ፣ ቀጥ አድርገህ ያዝ፣ በቃ እንተርፋለን እንተርፋለን፣ አልጥለውም። እኔ ሞራል ተሰማኝ፣ ሰይጣን ነው መሰለኝ፣ ጥለዋለሁ ብዬ አላሰብኩም። በቃ ተሳቢውን ለመጣል ግን ሞክሬ ነበር። እኩል balance እየወዘወዝኩ ነው። በደንብ ባጥፈው ደግሞ በዛ speed ይመጣና ከራላ የሚባል አለ፣ ተሳቢ የተቀጠለ አይደለ? በደንብ እንዴት አጠፉ ከራላው ታጥፎ ይመጣና እኛን ሁሉ እንዳለ damage ነው የሚያደርገን። ተተሳቢው ራላ የሚባል አለው። ግን ለመጣል ተሳቢ እኩል balance እንዲህ በወዘውዘው ውሃው ይንጠበጠባል፣ አልወድቅም አለኝ። እንዲህ ባጥፈው ደግሞ ተሳቢው ታጥፎ መጥቶ እኛን ድብን ነው የሚያደርገን፣ እንዳለ ቁልቁለት ነው ቦታው።
ከዛ እሱም እመቤቴ ምን በይኝ አለ?
እመቤቴ ማርያም አውጭኝ እርጅኝ ነው ያለ። በቃ የዛን ሰዓት ሰማዋለሁ። እመቤቴ ማርያም አውጭኝ ልዝለል አለ በዛ ቁልቁለት ማለት ነው። ዘሎ ቢሆን ብትን ነበር እንዳዘል በቃ እንተርፋለን አልጥለውም ምናምን አይዞህ አይዞህ እየተባለ እየሄድን እያለ መጨረሻ ላይ እንዲህ ከርቦን ስናገኘው የመጨረሻ በዋሻው በጊያጊው በገደሉ አልገባም። እንዲህ ሳጥፎ መኪናው ወደዚህ ተሳቢው ወደ ረዳት ነው የወደቀው። ረዳቱ ከዛ ተነስቶ በእኔ በኩል ነው የወደቀው አብሮ።
እሱ ግን እንዴት ሆነ ታዲያ መጨረሻ ላይ?
እንዲህ አንድ ወር ያህል እንዲያ አነከሰ።
ምንም አልሆነም እሱ?
ታች ነበር የተመታታው፣ ዳነ። አሁን መኪና ይዞ እየሰራ ነው።
ጸሎቱ ተሰማለት።
አዎ ተሰማለት። ምንም አያውቅም፣ የዋህ ነው። በእኔ ስበብ ጦስ ለሆነው ነበር ፈጣሪ ያተረፈው። መጨረሻ ላይ እንዲያውም ባለሀብት ምናምን ለምን ምን አይነት ሹፌር ነው በረዳት በኩል አጥሎም በአንተ በኩል የጣልከው አሉኝ። ኧረ መቼም መስሚያ የለኝም እና ብዬ ያመጣሁትን ሰው አይደለም ይቅርና መስመር ላይ ራሱ ያለ ትእዛዙ አንድ ሰው ገጭቼን ይተርፋለሁ ማለት ራሱ የኔ እድሜ በጣም አጭር ነው። አልችልም እንደዚህ አይነት ነገር ሰው ካላስቀየመኝ በልክ ካልመጣብኝ እዚህ ላይ አንድ ይቺ ናት ብዬ ነፍስ ማጥፋት በጣም ህሌንያ በቃ በጣም ከባድ ነው። አልችልም እኔ።
እንግዲህ በጣም ብዙ ነገር ነው እየነገርከኝ ያለው። የእንትኑስ ጉዳይ አሁን የረዳቱን አውርተናል፣ ያንተን ደግሞ ጀምረነዋል። ያንተ ጉዳይ አላለቀም፣ ብዙ ማነሳቸው ነጥቦች ይኖሩኛል። ግን የመኪናው ባለቤትስ ባለሀብቱ ምን አሁን ስንት ነበር ያ መኪና በዛ ሰዓት? እንግዲህ ብዙ ነገሩ የተጎዳ ይመስለኛል። እንዴት ሆነ? ባለሀብቱ ምን አይነት ነገር ላይ ደረሰ ታዲያ ከመኪናው መጎዳት ጋር ተያይዞ?
ባለሀብቱ ባለሀብቱ መኪናው ወደቀ። እኔን አያውቀኝም እሱ። ልክ ተጎድቼ ስድን ሄድኩኝ እሱ ጋር መጋዘን ውስጥ ሲመጣ ጠብቄ ወርኩኝ።
አይ ከዛ በፊት ባለሀብቱ ምን አሁን ኢንሹራንስ ነበረው መኪናው?
ኢንሹራንስ አለው። ሶስተኛ ወገን ያለው መኪና ነው። ሲጀመር ይዤው አልወጣም። ሶስተኛ ወገኑ አንድ ወር ነው የቀረው ብዬ ስከራከራቸው አሳምነው በንግግር ነው የሄድኩት። አንድ ወር ነው የቀረው ለእድሳት። ሶስተኛ ወገን ያለው የባለሀብት መኪና ነው። መኪና ሶስተኛ ወገን የሌለው መኪና መሄድ አንችልም።
እሺ እንደዛ ከሆነ መኪናው ተጎድቷል አይደል? መኪናው በደንብ ተጎድቶ ነበር።
አይፈልገውም ሰውየው እንጂ መታደስ ይችላል። ግን ያ መኪና የ7 ሚሊዮን ብር መኪና የድሃ ልጅ ነው ብክን ብሎ የሚቀረው እንጂ ነፍስ አላጠፋው፣ ጎትቶ ለማውጫ አልከፈለ፣ ለምን አላጠፋ፣ ቤት አላፈረስኩኝ፣ ነፍስ አላጠፋ። ያን መኪና ከዛ ላይ ያነሳ መጣ። የ7 ሚሊዮን ብር መኪና እኔ ክስር ስልለት አመጣ ጎትቶ 20 ሚሊዮን ብር በኢንሹራንስ ገዝቶ አዲስ ባላቶን የሰጡት ለሱ።
ኢንሹራንስ ገዝቶ ሰጠው። ስለዚህ ባለሀብቱ ምንም የከሰረው ነገር የለም።
ለውጥ አለው ለሱ።
አሁን እንደዚህ አይነት አደጋ ሲደርስ
አመት 2 አመት አቁሞት ቆይቷል መኪናው።
ከዛ በፊትም
በኢንሹራንስ ተጨቃጭቆ በጎኑን የወደቀው በደንብ ሳይጎዳ ተጨቃጭቆ አቁሞት ቆይቷል። ኋላ ስጠይቅ ማለት ነው።
የወደቀበትን ሲጠይቅ ኢንሹራንስ አልከፍልም አለው መጀመሪያ።
ብለውታል። ደህና ስለሆነ ይሰራል ምናምን። ለምን ተነካክቷል? እንደ ጫነ ተወደቀ መኪና ማለት ነው። ብዙ ነገሩ ይነካካል። Service service እየጠየቀ ብዙ ነገር ያከስራል። እሱ ያንን መኪና አቁሞት ቆይቷል። በደንብ ስላልተጎዳ ነው ኢንሹራንሱ አልከፍልም የውሎት አቁሞት ቆይቷል። መጨረሻ ላይ አዳድሶ በደንብ አድርጎ normal አድርጎ አቋሙን አሳምሮ ቆየኝ። እኔ የሄድኩበት እኔ ሞትኩበት።
ታስቦበት ይመስላል እንደዚህ የተደረገው። ምናልባት ኢንሹራንስ በዛኛው ጉዳት አልሰጥም ካለው እስከ መጨረሻው ድረስ መኪናው ተጎድቶ ከዛ ከኢንሹራንስ የሚገኘውን ጥቅም ለማግኘት በዛ ደረጃ የታሰበ ይመስላል።
እሱን ፈጣሪ ይወቀው። በእርግጥ እግሬ ተቆርጦ ሲያይ እናንተ ናችሁ ቆርጣችሁ የበላችሁ፣ ቢደነኛው መኪና ቀይራችሁ የበላችሁ ብኝህን እየስራ ሰው ስለሆነ እናንተ ናችሁ፣ የኔው ጉድ ነው የኔ ችግር ነው አለ ባለቃዎች ማለት እግሬ ተቆርጦ በአንድ እግሬ ስሄድ ማለት ነው። መጨረሻ ላይ ታመምኩኝ። በስንት ጸበል ከ1 ሚሊዮን በላይ ህዝቡ አውጦ እንትን ብሎኛል፣ በጸበል ማለት ነው። ሐኪም ቤት ያሳከመኝ እሱ ነው። እንደዛ ባለሀብቱ ነው ያሳከመኝ።
ባለሀብቱ ነው?
ሌላው ለጸበል ምናምን ሲሄድ ምናምን በየጸበል ቦታው ሲሄድ ሰው ሁሉ በገንዘብ እየቀጠሩ በየጸበሉ ቦታው እሱም እንደዚሁ ነው። እኛስ ነገ ምናምን እያለ ህዝቡ ከ1 ሚሊዮን በላይ አውጥቶብኛል እንጂ ሕክምና እሱን ያሳከመኝ። ሕክምና ምን እዛ ቤጂንግ ነው የታከምኩት፣ እሱን ያሳከመኝ። ልክ ያ መኪና የኔ ችግር ነው፣ የኔ ዳ ነው፣ የእሱ ችግር አይደለም፣ እናንተ ናችሁ የበላችሁብኝ አለ። መጨረሻ ላይ እኔ ተናደድኩኝ። ልክ ከጊዜ በኋላ እግር ሲቆረጥ በጣም ከባድ ነው። እንዲህ የተበላሸ መኪና ሰጠህ እኮ እንዲሆንኩኝ እኔ እንዴት ልኖር ስለው የራስ ሰው ነኝ ስለማታውቁኝ ነው እንጂ ብዙ ሰውን አውቋለሁ፣ እሱን አላውቀውም። እዛ የተወለደ እዚህ የመጣ ነው። እኔ ትንሽ ትንሽ ነገር እዚህ ያልሆነ ደካማ ወሬ እሰማለሁኝ። የራስ ሰው ነኝ እኔም እዛ ነው የተወለድኩ የራሳችሁ ሰው ነኝ ምናምን አለኝ። ውስጤን ስለሚያውቀው ማለት ነው። የራሱ ጥፋት እንደሆነ ስለሚያውቅ ራሱን ለማምለጥ ነው ለካ ውስጤንም ለማወቅ እሺ ይሆናል ብለው እርግጥ ይሞታል ብለው ሳይሆን የስራ ሰውነቴን አይተው መኪናው ይዘዋል፣ ይቋቋመዋል፣ ይይዘዋል፣ እንሰራበታለን ብለው እንጂ 100% እኔ አላስብም። ይጎዳና ይሄ ልጅ እኔ ብር ላገኝ ብሎ ያስባል ብዬ አላስብም። በዚህ መቼም ቢሆን አላምንም። ቢሆን እንኳ ራሱ ማለትም እኔ አልችልም። እሱ ፈጣሪ ይወቀው። መኪና በአካል ጉዳተኛ ነው የምገዛልህ ምናምን አለኝና እሺ አልኩኝና መቼም የሰው ልጅ በተስፋ ነዋሪ ነው። እኔም እንደገና ትንሽ ተስፋ እያገኘሁ እየለመለመች በየጸበሉ እየሄድኩኝ ትንሽ አእምሮዬም ልብሴን አላወለኩትም እንጂ ብዱኛ ሰው ላይ እየተመታው ነበር። እየለመለመች ስትል ፈጣሪ እዚህ ያደረስከኝ እያለሁ እየተደሰትኩ ብርሃን ላይ ነው እያልኩ ዛሬ ነገ ዛሬ ነገ ስለው መጨረሻ ላይ ብር የለም ከሰርኩኝ ምናምን አለና እምቢ አለኝ። ከሳለሁ ስለው ክሰሰኝ ይሻለኝ። ለካ መክሰስ አይቻልም፣ እነሱ በገንዘብ ነው የሚያምኑት። እኔ እግሬን ተቆርጬ ያዘጋብኛ ብዬ አላሰብኩኝ፣ ከሰስኩት። የኔን ጠበቃ አንዛዝተው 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 የዛሬ ወር የሚፈረደውን በዛኛው ወር፣ በዛኛው ወር የሚፈረደውን በዛኛው ያደርጉና ገንዘቡ ሲገባላቸው ጠበቃያን በላይ ላይ በብር ይገዛዋል። ደግሞ እንደገና ደግሜ ከሰስኩት። እንደገና ደግሞ ጠበቃያን በላይ ላይ ጠበቃ እሱ ሶስት ጠበቃ ሁላ ሁለት ጠበቃ ይቀጥራል። የኔ አንድ ጠበቃ ነው። ጠበቃያንም ያን ያሸንፉታል፣ በገንዘብ ይገዛዋል። እየገዛው እንደዛ እያደረገ ታንዴ ሁለት የከሰስኩት። አሁን ልደታ ፍርድ ቤት አጠቃላይ ከሰዋለሁ ምናምን ብዬ እንደገና ቢሮ ሄጄ አለቃ የሰራተኛ አለቃ አለ ልከሰው ነው የሰውዬ እኔ ምን ልብላ ልሙት ወይ ብር ስጡኝ ምናምን አልኳቸው። ስላቸው አንተ ልጅ ገንዘብ ያልቃል እንጂ መቼም ቢሆን በክስ አያሸንፈኝ ምን ያለ ኧረ ተው አንተ ልጅ ተው እሱም አይክሰር አንተም ገንዘብ ልትበላ ነው ምናምን አለኝ።
ማን እንደዚህ የሚልህ?
የሰራተኛ አለቃው እንግርግሪያ ዛቻ ሁላ እንዳትከሱላ እንግርግሪያ ዛቻ ደርሶብኛል። እዚህም ቦታ ነው ያለው ኑና ግደሉ ብያቸዋለሁ። ዛቻ ሁላ ደርሶብኛል። እንግርግሪያ ማለት ነው። በጉዳት ላይ ጉዳት፣ በጠባሳ ላይ ጠባሳ፣ ስንት ጊዜ ጠባሳ ነው ያደረሱብኝ እስከዚህ ድረስ ማለት ነው። እና እዚህም ቦታ ነው ያለው ኑ ግደሉኝ እስከ ማለት ድረስ ብያለሁኝ። እንዳትከሱላ ወይም እንድሸማቅ እንድፈራቸው ማለት ነው። ኧረ እንደዚሁ እኛ አይደለም ድሮም አልፈራም ሲጀመር በቃ እኔ እንደዚህ እንደዚህ ነው ምናምን ብዬ ያው እስከዚህ ድረስ ዛቻ እንግልት ደረሰብኝ።
አሁን ምንም አንተ ለምሳሌ ምንም ያገኘው ነገር የለም።
ያገኘሁት እሱ artificial ሁላ ተሰርቷል። ሐኪም ሁላ አሳክሞኛል። ወደ 150 ሺህ ብር ወደ 170 ሺህ ብር አውጥቻለሁ ይላል። እኔ በክስ 300 ሺህ ብር አውጥቻለሁ። ያለችውን የሰራሁባትም ሙልጭ አድርጌ እዛ ላይ ጨረስኩ። ዛሬ ጾሟል፣ ጾም ማደር ላይ የደረስኩትኝ ዛሬ ነገ ረተዋለሁ እያልኩኝ የገዛሁትን እቃ ሁላ ሙሉ ሽጬ ዛሬ ነገ ድሃ በተስፋ ነዋሪ ነው አሸንፏለሁ እያልኩኝ ሁሉን ሸሚዝ ይህች ብቻ ናት የቀረችው። ሁሉን ነገር ሸጥኩኝ። እሱም እርግጥ ተሳካለት። እኔ ገንዘቤን ሲርበኝ ሲጠማኝ እዚህ አንድ ብር እየለመንኩ ተቁሜም እንዳ በተውሶ እግር ታልበላህ አይደለም ይቅርና በተውሶ እግር ሳትበላ አይደለም ይቅርና በልተህ ራሱ ለመራመድ በጣም ከባድ ነው። ያውቃታል እሱ ስለሚያውቅ ሴሯን ያችን ነገር ስለሚያውቅ ሲርበው እዛ ኩርትም ብሎ ይቀራል። ማነበቱ እዚህ ላይ በቃ ማን ያየዋል ይቀራል ብሎ ነው ፈጣሪ ረጅም ሱሪ ለብሶ አዎ አይከሰኝም። አንዳንድ ሰው ስጠይቅ እንዲያውም ስንት ዓመት መኪና ቢያሽከረክርም ከአንዴ ሁለቴ ሶስቴ ተኔ ጋር የተገዳገደ ምን አይነት ገንዘብ ቢኖረው ነው ብሎ ሁላ እንዳለ ምን አይነት ኃይል ሰው ምን አይነት ሰው ነው ምናምን ብሎ ለጓደኞቹ ለባለሀብቱ ሁላ እንዳወራ ምናምን አንዳንድ ሰዎች ይነግሩኛል። በቃ ስለ እኔ ታሪክ ስለ እኔ ምን አይነት ሰው ነው እንዴት አይነት ሰው የሆነ ሰው ምናምን እኔ ይችንም አል ሰው ነኝ። ዋናው ፈጣሪ እዚህ ያደረሰኝ አምላክ እሱ የእምነት አምላክ እመቤቴ ማለት የኢትዮጵያ አምላክ ነው እዚህ ያደረሰኝ። እኔ ይችንም አል ሰው ነኝ። ቁርስ በልቼ ምሳ አልደግምም፣ ምሳ ከበላው ቁርስ አልደግምም። ይሄንን በፈጣሪ ኃይል ነው ያንን የማገኝ።
በኢንሹራንስ ሕግ ግን እንደዚህ አይነት አደጋ ሲደርስ አካል ሲጎድል ብቻ ሌሎችም ከዚህ ጋር የተያዙ ነገሮች ሲፈጠሩ ለአንተ ለሹፌሩ ይደረግለት ይሁንለት የሚሉ ነገሮች እንደዚህ አይነት ነገሮች አሉ።
አለ አይደለም። የከባዱ አደጋ እግሩ ተቆርጦ ሰው ለ5 ዓመት ደሞዛችን 70,000 ብር ነው። በ70,000 ብር ለ5 ዓመት መከፈል አለበት። አልተከፈለኝም። የአካል ዋጋ ይከፈላል፣ አልተከፈለም። እንዲያውም እኔ በክስ እንዲያውም ዛሬ ነገር እተዋለሁ ብዬ የራሴን ያለችን ጭርስ አድርጌ ዛሬ ጾሟል ጾም ማደር የደረስኩኝ የሰራውባትን ያጠራቀምኳትን የገዛሁትን እቃ ሁላ ሽጬ እሱን ለመክሰስ ዛሬ ነገ በተስፋ ነዋሪ ድሃ በተስፋ ነዋሪ ነው፣ እሱን እረታለሁ ብዬ ክርችም ያለኝን አስጨረሰ። ዛሬ ተገላገልኩ። እሱ በደስታ ነው ያለው፣ እኔ በመከራ ነው ያለሁት።
ምንም ነገር ያገኘው ነገር የለም። እሱ ስንት ነው ያገኘ ያልከኝ ከኢንሹራንስ?
እሱ መኪናው የዛን ጊዜ ቢሸጠው 7 ሚሊየን ምናምን ቢሸጠው ነው። ግን ያ መኪና በ damage አያያዘና ተሳቢውን ቀለም ቀባና ተሳቢ ችግር የለም ቢወድቅም መኪናውን ነው የማይፈልጉት። መኪና ካረጁ ሞተሩ ካም ቢሆን ነው የሚፈልጉት። መኪናውን damage ያደረገ፣ ተሳቢዋን ቀለም ቀባ፣ 20 ሚሊዮን ብር ገዝተው ሰጡት ባላቶኒ።
አዲስ። አንተስ አንተም በምን ወጣ? በምን?
የድሃ ልጅ ያው ብክና አለ ቀረ ቀረቸው ልሙት አልሙት አያውቅም።
ብሩክ፣ አሁን ምን አይነት ነገር ላይ ነው ያለው? ምን አይነት ህይወት ነው እየኖርክ ያለው?
ህይወቴ በጣም አደጋ ላይ ነው ያለው። ቁርስ በልቼ ምሳ የምደግምበት ጊዜ የለኝም። ቁርስም ሳላገኝ የምውልበት አለ። ግን ፈጣሪ እኔ እንዴት ቁሜ እንደምሄድ ራሱ ከራሴ ጋር ሰው ራሱ ከራሱ ጋር ራሱ ይከራከራል። እንዴት ስለምኖር ራሱ ኑሮውም ሰው እንትን ሲለው መጥቶ የሚጠይቀኝ ሰው አለ። እንዴት እየኖርክ ነው ብሎ ከኔ ለመማር። እኔ ጾም እየጾም ነው የማድረው እና በቃ ካሁን በኋላ እስካሁን ድረስ ትንሽ ትንሽ አንድ ጫማ ሸጥኩ፣ ሁለት ጫማ ከሰው ተረክቤ እንትን እያልኩ ነው እዚህ የደረስኩት። ግን ካሁን በኋላ ግን ጫማም የሚገዛም የለም። የቤት ኪራይ እየከፈልኩ ነው ነበር የምኖረው አምስት አስር እያልኩኝ የቤት ኪራይ ሁሉም ከፍሎ አሁን በቃ የመጨረሻ እውነት ለመናገር ማለት ፈጣሪ ዝም ብሎ አሁን እንደምንም ብሎ ፈጣሪ እናንተ ጋር ደረሰኝ እንጂ በቃ እውነት ለመናገር እመቤቴ ማርያም ብዬ ነው የምነግርህ። በቃ አስፋልት ላይ መጨረሻ ሞራሌ ወርዶ ሰውም ራሱ እንዴት እንደሚያለቅስ እንጂ አስፋልት ላይ ወጥቼ ማለት የሚያውቀኝ ሰው አስፋልት ላይ የምወጣበት ሰዓት ላይ ነው እናንተ ላይ የደረስኩት። በቃ አስፋልት መስመር ላይ የምወጣበት በቃ የማብድበትና ልብስ የማወልቅበት ሰዓት ላይ በቃ የአንድ ቀን የሁለት ቀን ልዩነት እናንተ ጋር ደረስኩ።
በጣም ከባድ ነው። ቤትስ ተከራይተህ ነው?
ተከራይቼ።
አሁን social media ላይ ምናምን አይቼ ነበረ የምትኖርበትን ቤት በጣም ትንሽዬ ረሰስ ያለ አይነት ነገር ነው ያየሁት። እሱን እንዴት አድርገህ ነው እየኖርክ ያለው?
ያው እዛች ውስጥ 1500 ብር ይከፈልባታል። ያው ውጭ ላይም ተቀምጬም ዋልኩኝ፣ ተጎልቼም ዋልኩኝ፣ ተንቀሳቀስኩም። ማታ ሲመሽ የግድ መጠለያ ያስፈልገኛል። እዛች ውስጥ ገብቼ አርፌ አድራለሁ።
1500 ነው የምከፍለው።
1500 ነው።
አሁን የክርክሩ እዚህ ስለሚገባ ነገር የመጠየቁ ነገር ከዚህ በኋላ ምን አይነት ነገር ነው ያለ ሀሳብ?
ሰውዬ ጋር ለመጠየቅ እኔ በክሱ ሲያሸንፈኝ መጨረሻ ላይ እምነት አለው። በእምነቱም እንዲያው እስቲ ቆይ እንዲያው ዛሬ በዚህ እድሜ በዚህ ሞራሌ የስራ ሰውነቴ እንዲያወቀ በዚህ እድሜ እንደዚህ ሆኜ በዚህ ጊዜ በዚህ ቆሻሻ ጊዜ መቼም ቢሆን ብዬ መቼም ቢሆን እኔ ተስፋ አልቆርጥም። በቃ እስካለ ነፍሴ ካልጠፋ እንዲያውም አንዳንድ ሰዎች እንዲሁ ወይ አንተ ልጅ አንገት ካልተቆረጠ አታምንም የሚለኝ ሰው ሁሉ አለ። እንደዚህ አይነት ሰዎች አሉ። እና በተስፋ ነዋሪ ነኝ። አሁንም ቢሆን ዛሬ ነገ ጥሩ ያስብ ይሆን ብዬ አስባለሁ። እሱ ግን ቁሜ እንደሄድ ሁሉ እውነት እንዲያው እንዳየኝ ከሆነ ሸሚዝ ለብሼ እንደዚህ ራሱ እንደዚህ ስሄድ ራሱ እንዲያው ዝቅ ብዬ እንድንኳተት ነው እንጂ እንዲያው አስተያየቱን ሳየው ፈጣሪ ይቅር ይበለኝ፣ ግን እንድንኳተት እዚህ በቂጤ እንድንኳተት እንዲሄድ ነው የሚፈልገው እንጂ ቁሜ መሄዴን ሸሚዝ ለብሼ እንዲህ እንዲያምርብኝ አይፈልግም። ምን እንደያዘው ምን እንደሆነ ሰውየውን ያላቅም። አይደለም ስሰራ በተበላሸ መኪና በእሱ መኪና ችግር የተጎዳ ይቅርና ማንኛውም ሰው እኔ በልቡ አይደለም በዚህ ሲሄድ ዝም ብሎ ራሱ ተፈጥሮ ራሱ እንደዚህ ከሆነ ሰው እኔ በጣም ሳምንት ሙሉ ያ ሰው አይረሳኝም። እኔ ምን አይነት አንጀት ምን አይነት ልብ እንዳለው እንጃ። ስታናገረው ቃሉን ለመመለስ ያለሰለሰ ነው፣ ግን ገባ ብለህ ስታየው ልቡ አለት ነው። ሰው ይሁን ምን እንደሆነ ግን ቀርበህ ስታየው በጣም ተናድጄ እብድ ሁኜ የነበረው ቀርቤ ሳየው የሚያሳዝን ባህሪ ያለው ሰው። እኔ እየራበኝ እያቃጠለኝ ተናድጄ በጣም በቃ ስንት ጊዜ ፈልጌ ምናምን እንትን ስለው ማለት የሚያሳዝን ባህሪ ያለው ጠጋ ብዬ ሳየው ልቤን ወክ ያደርገዋል። የሚያስፈራ የለውም።
አሁን ጥሩ ስትለኝ ታዲያ ምኑ ጋ ነው? ምላሱ ላይ ነው ጥሩ ወይስ አልገባኝም።
ምላሱ አንተ አሁን ጠንክረህ ብትሄድበት ወይም በህግ እንትን ብትለው እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ እንዴት እንደሚያሳምንህ ራሱ በጣም ይገርማል። እኔ ራሱ እየራበኝ እያቃጠለኝ እጄ ራሱ ቀና ብዬ ሳየው ልብህን ወክ ያደርገዋል። በጣም የሚያሳዝን እንትን አለው ሰው። የሚያስፈራ ምንም ነገር የለውም።
ልቡና ምላሱ አይገናኝም ነው።
እየቅል ነው። አሁን ሳየው በጣም እየቅል ነው። ሰው ተቀይሜና ሰው ሁሌም ቢሆን ዛሬ ክፉ ቢናገር ነገ በጎ ይናገር ተሳስቶ ነበር የምለው፣ ግን ይሄኛው ግን በጣም ትክክለኛ ተላይ ስተታይ በቃ የተሰጠው ምላሱ ቅቤ ልቡን ድርቅ አድርጎ ነው የሰራው።
እንግዲህ ያው በጣም ከባድ ነገር ነው አካል ጉዳተኛ መሆን። ያ ማለት ደግሞ የሰው ልጅ ከሰውነቱ ወጥቷል ማለት አይደለም። ግን በምድር ላይ ስትኖር ሊፈተን ይችላል። ደግሞ ይሄ ፈተና ደግሞ አሁን በትክክለኛው ኢንሹራንሱም እንደሚፈቅድልህ እንግዲህ በህግ አግባብ ምናልባት ድርጅቱም ሌላም ከኢንሹራንስ እናንተ የምታገኙት በድርጅቱ በኩል ነው እንዴ ብሩክ? ሹፌር ለምሳሌ እንደዚህ አይነት አደጋ ሲደርስበት በማን በኩል ነው የሚጠቀመው?
መኪናውን
ጥቅሙን የሚያገኘው ከኢንሹራንስ አይደለም አይደለ? ከመኪና ባለቤት ይመስለኛል።
ኢንሹራንሶች group ሆነው ብር የሚያወጡት ብር አለ። አዋጣው አዋጣው የተቀመጠ ኢንሹራንስ ራሱን የቻለ ቢሮ አላቸው።
ገብቶኛል።
እዛ ቢሮ ላይ ከዛ ብር እየተቆነጠረ መኪናው የሚገዛም የተጎዳው መኪና ተገምቶ አካል ጉዳት ምንም ቢደርስ ከዛ ውስጥ ነው ወጡ የሚከፈለው። ቢያንስ አንድ ኢንሹራንስ ቦታ ላይ 30 40 ሰው አለ።
ገብቶኛል።
እነዛን አክሲዮን አድርጎ አንድ 20 30 ሰዎች ናቸው የሚመሰርቱት። 10ም 15 መኪና ያላቸው።
ገብቶኛል። ማለት የፈለግኩት ምንድን ነው መሰለ፣ አሁን አንተ ከድርጅቱ አንተን ከሚያሰራ ድርጅት ብቻ ነው ማግኘት የምትችለው፣ ማግኘት ያለብህ፣ ወይ ደግሞ ለምሳሌ አሁን የምትለውን ካሳ የ5 ዓመት ደሞዝ ምናምን የሚመለከተው ኢንሹራንሱን ሳይሆን ሲያሰራ የነበረውን ድርጅት ነው አይደለ?
ሲያሰራኝ የነበረ ድርጅት ነው። እሱ ደግሞ ያንን ይጠይቃል።
አሃ፣ እንትኑን ይጠይቃል፣ ኢንሹራንስ company ይጠይቃል። ስለዚህ ኢንሹራንሱ አልሰጠውም ወይስ በራሱ ወስዶ ነው ወይስ ደግሞ ላለመጠየቅ ፈልጎ ነው ታዲያ አንተን?
እሱማ ኢንሹራንስ ከፈልኩ ለማለት 160 ሺህ ብር፣ 170 ሺህ ብር አውጥቻለሁ የሚለው ነገር ከኢንሹራንስ ያንን አሁን ለምሳሌ እሱ ያጽፍና ያን የኢንሹራንስ ወረቀት እሱ ምን አገባው፣ 20 ሺህ ብር የሚሆን 30 ሺህ ብር የሚሆን እዛ ላይ ወጪ ምን ስለሚጨምርበት የእሱ መኪና አደጋ ስለተከፈለ በ balance ይከፈላል። እንዳይጨምርበት የራሱ እንትን ስላለ 10 ሺህ ብር 5 ሺህ ብር ይባል ያንን ነገር ለማሳከም አውጥቻለሁ ብሎ ያንን በኢንሹራንስ እንደዚህ አድርጌያለሁኝ ሰው አይሰማው ተሸፋፍኖ ይቀራል ብሎ ያችንማ እንደዚህ አድርጌያለሁ ብሎ የራሳቸው አካሄድ ምክንያት አላቸው። ድሃ ሞተ፣ ተረፈጠ፣ ተራበ፣ ተጠማ ችግር የለም። አንድ ድሃ ተደቀቀ ደቀቀ ነው። አንድ ድሃ ቢደቅ ሁለት ድሃ ይደቃ። በቃ እንደዛ ነው በቃ ያላቸው እንጂ አሁን እንደ ሰውኛ እንደ ሞራሌ እንደ መንቀሳቀሴ በሱ መኪና ችግር ተጎድቼ ወይም ስርቆት ይዤው መኪናውን ሄጄ አልወደቀም ወይም ስቅም አልወደቀም 100% እያመነ የራሴ መኪና ችግር ነው እያለ ዛሬ እኔ ለምኜ በዚህ እድሜ በዚህ አሳዛኝ ዘመን በዚህ ቆሻሻ ዘመን በዚህ እሱም መኪና እያሽከረከረ ልጆቹን እያሳደገ ልጆቹ መኪና እያሽከረከሩ እኔ እየተራብኩ እየተጠማሁ እንዲህ መሆን የለበትም። ሰው አይደለም እንደ ሰው አስተሳሰቡ ምን እንደሆነ እኔ አላውቅም። እንደ ሰውኛ ሳስበው የኔ እንደዚህ ነው።
እስኪ ለማንኛውም እንግዲህ ያው ብሩክ አንተ ጠንካራ ሰው ነህ። እውነት ለመናገር ጥሩ ስነ ልቦና አለ፣ ጥሩ አመለካከት አለ፣ ጥሩ ባህሪ አለ፣ ታማኝ ነህ፣ የእውነት ሰው ነህ፣ ሀቅ ትወዳለህ፣ ሀቀኛ ነህ ማለት ነው። እና አሁን ያለህበት ነገር እንደ ሰውኛ ከባድ ሊመስልም ከባድም ሊሆን ይችላል። ግን ደግሞ ይሄን ከባዱን ነገር የሚያቀልልህ በተለይ አሁን በምትለው አይነት መንገድ ነገሮች ቢስተካከሉልህ በጣም ከዚህ በላይ በርትተህ ከዚህ በላይ ደግሞ ብዙ ነገሮችን እያደረግክ በጥሩ ሁኔታ መኖር ትችላለህ ብዬ አስባለሁ። ግን ለማንኛውም እስኪ አንተ በመጨረሻ የምትለው ነገር ካለ እድሉ ልስጥህና ያው ያለውን ነገር ደግሞ ከዚህ በኋላ እንዳልከው በሃይማኖትም በምንም ብለህ ልቡን ቢያራራውና ነገሮች በህግ አግባብ ያው አግባብነት ባላቸው መልኩ ቢስተካከልልህ ማግኘት ያለብህን ነገር ብታገኝ እኔ በጣም ነው ደስ የሚለኝ፣ ምኞቴም ነው። ገብቶሃል ብሩክ? ምኞቴም ነው። እግዚአብሔር ቢረዳ ፈጣሪ ቢረዳ በጣም ደስ ይለኛል። በመጨረሻ የምትለውን ነገር እስኪ ያንተን ሀሳብ ልስማ።
አይ ትክክል ነው። አሁን አእምሮዬም ተመልሷል፣ ጤና ተመልሶልኛል። እግዚአብሔር ይመስገን። ተሰው ጋር ተዋድጄ ተሰው ጋር ራሱ እግዚአብሔር ይመስገን እያልኩኝ ነው። እንደዚህ እንደ በወግ ባህሌ አሁንም ቢሆን ትንሽ ነገር የተወሰነ ነገር ታገኘው ከማንም እኩል እንደምኖር ምንም አልጠራጠርም። ከማንም እኩል መኖር እችላለሁ። ትንሽ መረማመጃ ለሞራል ትንሽ የምንቀሳቀስበት ካገኘውኝ ምንም አያሳንሰኝ ፈጣሪ። የተቆረጠ አንድ እግሬ ነው፣ አንገቴ አይደለም የተቆረጠው። አሁንም መኖር እችላለሁ። ግን አንድ ሰው ከተጎዳ ዞር ብሎ የሚያየው ከራበው ከጠማው አይደለም በተውሶ እግር በ normal እግር መራመድ በጣም ከባድ ነው። ትንሽ የተወሰነ መረማመጃ ካገኘው አሁንም ቢሆን አይደለም ለራሴ ይቅርና ሌላ ሰው ማሳልፍ የምረዳበት ጊዜም ይኖራል። እንደ ራሴ ሳስበው እንደዛ ነው የማስበው። ግን ያቺ ትንሽ ነገር መንቀሳቀሻ አይደለም ለእኔ ይቅርና ለ normal ሰው ራሱ መንቀሳቀሻ ከሌለው በጣም ከባድ ይከስማል፣ ያለው ሞራሉ ያለው እንትኑ። ግን አሁን ይህን ጊዜ በተሎ ይሄ ገና እንቅስቃሴ ቆሜ እየሄድኩ እያለ ይችን የተወሰነ ነገር መንቀሳቀሻ በሞራል ስራ ላይ ሙል ከሆነ አእምሮዬም ትልቅ ሰው ነው፣ ውስጤም ትልቅ ሰው ነው። ለሌላ ሰው መማሪያ ማስተማሪያ መሆን የምችል ሰው ነኝ።
ምናልባት ምንድን ነው መሰለህ አሁን ይህንን ፕሮግራም የሚያዩ ብዙ ሰዎች አሉና እንደው አንተንም አግኝተው ማጽናናት ቢፈልጉ መምከር ቢፈልጉ እንደው አልፎ ደግሞ በጣም እንዲህ ደግሞ እንትን ካለ መርዳት የሚፈልጉ ሰዎች ካሉ ዝም ብለህ ስልክህን ብትነግረንና አንተን በስልክህ እያገኙ ውስጣቸው የሞላውን ነገር ምክርም ቢሆን ይጠቅምሃል አይደለ? ምክርም ቢሆን እንደዚህ አድርግም ቢሆን አይዞህም ቢሆን በዚህ ሰዓት ለአንተ በጣም ያስፈልግሃል። እንደነገርከኝ ከሆነ ከቤተሰብ ርቀህ በጣም ብቻህን ያለኸው፣ ከትውልድ ሀገርህ አካባቢ ርቀህ ነው ያለኸው፣ ስራ እየሰራህ አይደለም።
ያለህበት የጤንነት ጉዳይ አለ። በዚህ ሁሉ ውስጥ የሆነ ሰው ደግሞ የሰው ትንፋሽ የሰው ድምፅ ይፈልጋል አይደለ? ስለዚህ ቢያንስ በዚህ ሰዓት አንተ ብሩክ አይዞ፣ ብሩክ ጎበዝ፣ ብሩክ በርታ የሚል ሰው እንኳን እዚህ ፕሮግራም ላይ አይቶ ቢፈልግ አንተን የሚያገኝበትን መንገድ ወይ ደግሞ አንተን የሚያገኝበትን አድራሻ ብታስቀምጥላቸው።
ህይወቴ እንደጠበቅኩት አልሆነም። ያው እንደዚህ ምንም አልጠበቅኩትም። ህይወቴ እዚህ ደርሷል። እሰጣችኋለሁ።
በቃ ስልክህን ትነግረናለህ?
እሺ።
እሺ፣ ንገራቸው።
0913 51 96 07።
0913 51 96 07። ማነው ትክክለኛ የመታወቂያ ስምህ?
ብሩክ።
ብሩክማ?
እንግዳው።
ብሩክ ብሩክ እንግዳው።
እንግዳው።
ዛሬ ፕሮግራማችን ላይ ስለተገኘ በጣም ደስ ብሎኛል።
እኔም አመሰግናለሁ።
በጣም ደስ ብሎኛል። በጣም ጠንካራ ነህ። ብዙ ነገሮችን አውርተናል። ዛሬ እንደዚህ አይነት ነገር ቢፈጠርም አንተ በጣም ብዙ ተሰጥኦዎች እንዳሉህም ነግረኸኛል። ነገ ደግሞ ከፈጣሪ ጋር ነገሮች መልካም ቢሆኑ ህይወትህንም እየኖርክ ውስጥ ያሉ ተሰጥኦችንም ደግሞ አይደለ ስጋ እያለበስክ እነኛን ማድረግ እየቻልክ እናገኝሃለን ብዬ አስባለሁ። ለዛሬ እዚህ ላይ ፕሮግራማችንን እንቋጫለን። በጣም ደስ ብሎኛል።
እሺ፣ እኔም
ከልቤ ነው የማመሰግነው የኔ ጌታ።
እኔም በጣም ነው የማመሰግነው። እግዚአብሔር ክብር ይስጥልኝ። እናንተም ቀን ሳትቆጥሩ ቀን ሳትሉ አንድ ቀን ሁለት ቀን ሳትሉ በሰከንድ እዚህ ከእናንተ ጋር ራሱ በአካል እናንተን አግኝቼ ራሱ ማውራት የእነዚህ መድረስ የራሱ ለእኔ የ20 30 ዓመት እድሜ ስጦታዬ ነው ብዬ ነው የማስበው። እውነት ለመናገር ከምንም ከምንም በላይ እናንተን ብቻ ራሱ ማግኘት ማዋራት ለእኔ በጣም ትልቅ ሞራሌ በጣም የመጨረሻ ላይ ጀመረልኝ እውነት ለመናገር ማለት ነው።
በጣም አሪፍ። እኛም በጣም ደስ ብሎናል። እንዳንተ አይነት ቅን ሰዎችን እንዳንተ አይነት እንደዚህ በጣም በሹፍርና ህይወት ውስጥ ያሳለፉ ያንን ህይወታቸውን የሚያጋሩንን ሰዎች ደግሞ አንተን ከነዛ መካከል አንተ ስላገኘ በጣም ደስ ብሎኛል። ከልቤ ነው የማመሰግነው።
እኔም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ እንግዲህ ዛሬ የኔ ህይወት በተሰኘው ፕሮግራማችን ላይ ብሩክ የሚባለው በጣም ገና በ30ዎቹ የእድሜ ክልል ላይ የሚገኝ ወጣት ሰው የእሱ የሆነውን ህይወቱን ባያችሁት መልኩ እጅግ በጣም አሳዛኝ አስተማሪ የሆነ ህይወቱን አካፍሎናል። እስከ መጨረሻው ድረስ ከኛ ጋር ስለሆናችሁ ከልቤ ነው የማመሰግነው። የዩቲዩብ ቻናላችንን እንደዚህ አይነትና የተለያዩ ፕሮግራሞች በየጊዜው እንዲደርሷችሁ subscribe በማድረግ የደውል ምልክቷን ደግሞ በመጫን ቤተሰብ እንድትሆኑ አበረታታችኋለሁ። ሳምንት ደግሞ በሌላ ፕሮግራም እንገናኛለን። መልካም ሳምንት ይሁንላችሁ።